ሰላም፣ እንዴት ናችሁ? ውድ የሎሌ ሚዲያ ተከታዮች፣ ለተወሰነ ጊዜ ጠፍቼ ነበር በግል ምክንያት። አሁን ግን ተመልሻለሁ ማለት ነው። ወደ ስራ መመለስ ይሆናል ማለት ነው። እናንተም ጥያቄና አስተያየታችሁን አስቀምጡልኝ። ዛሬ የምናየው ጠቅለል አድርጌ ነው። እያንዳንዱ መስራት ያው ይቻላል፣ ግን ባጭሩ የአምስት router ኦችን የዋይፋይ ስማቸውን እንዴት disable ማድረግ እንዳለብን ወይም ደግሞ hack እንዳይደረጉ ለማድረግ እነዚህን step ኦችን እናያለን ማለት ነው። ስለዚህ ADSL modem router WiFi name hide ወይም ደግሞ የዋይፋይ ስም እንዳይታይ ለማድረግ የምንከተላቸው ሂደቶች ይሆናሉ ማለት ነው። ስለዚህ እያንዳንዳቸው የምናይ ይሆናል ማለት ነው። መጀመሪያ ላይ ስለ D-Link እናያለን ማለት ነው። ስለዚህ D-Link router ኣችን እንደ በፊቱ አሁን ስለ D-Link WiFi name እና password አሰጣጥ አይተናል። D-Link እንዴት configure ማድረግ እንዳለብን አይተናል ማለት ነው። ስለዚህ እንደተለመደው የዋይፋይ ስማችሁን connect ካረጋችሁ በኋላ ዋይፋያችሁን ከሞባይላችሁ ጋር ከዛ Google Chrome ትከፍታላችሁ። እሱን ከከፍታችሁ በኋላ 192.168.1.1 ብላችሁ search ታደርጋላችሁ። ከዛ username እና password የሚል ይመጣል። እሱን admin admin ብላችሁ ከሞላችሁ በኋላ login ስትሉት interface ይመጣላችኋል ማለት ነው። ስለዚህ በቀኝ በኩል የተዘረዘሩ አሉ። Advanced የሚል አለ። እሱ ጋር click ስታደርጉበት broadcast SSID የሚል አለ። እሱ ጋር ስታዩት enable ሆኖ ነው የምታገኙት። ስለዚህ disable የምትለዋን click አድርጋችሁ apply change ስትሉት hide አረጋችሁት ማለት ነው። ስለዚህ በዚህ መልኩ D-Link ን hide ማድረግ ትችላላችሁ፣ ወይም ደግሞ የዋይፋይ ስማችሁ እንዳይታይ። ምክንያቱም ብዙ ጊዜ ሌላ ሰው የሚጠልፍባችሁ ምንድን ነው? የዋይፋይ ስሙ ሲመጣ ነው። ያም በቀላሉ በ application የሚጠልፍባችሁ ማለት ነው። ስለዚህ ይህን ካረጋችሁ በኋላ ያው ከሞባይላችሁ ላይ ኔትወርክ ይጠፋል። እናንተ add network የሚለው ጋር WiFi setting ኣችሁ ላይ ገብታችሁ add network ትሉታላችሁ። ከዛ በፊት የሰጣችሁትን የዋይፋይ ስም ታስገቡለታላችሁ ማለት ነው። ከዛ በኋላ password ኡን አስገብታችሁ add ስትሉት ወደ መስራቱ ይሄዳል ማለት ነው። ሁለተኛው ደግሞ Legend እና Comconnect ነው። የሁለቱ ተመሳሳይ ነው መግቢያቸው። ሁለቱን ያስቀመጥኳቸው ያው ጠቅልል አድርጌ ለማስቀመጥ ነው። ይህም እንደተለመደው WiFi ያችን connect ካረግን በኋላ ከዛ Google Chrome ከፍተን 192.168.1.1 ከጻፍን በኋላ search ብለን admin admin ብለን እንገባለን። ከዛ setup ላይ click እናደርጋለን። Setup ላይ click ካደረግን በኋላ WLAN የምትል ትመጣለች። እሷን click ስናደርግ advanced የሚለውን click እናደርጋለን። ከዛ broadcast SSID ን እንፈልግና እዛ ጋር enable ሆኖ እናገኘዋለን። የሁለቱም የሌጀንድ የኮምኔክትም። ከዛ disable ስናደርገው ዋይፋያችን ይጠፋል። ከላይ እንደ D-Link ኡ ሂደት ዋይፋያችሁን ታስገባላችሁ ማለት ነው። TP-Link ም በተመሳሳይ እንደ ሌሎቹም እንገባና wireless እናገኛለን። Wireless setting click እናደርጋለን። ከዛ disable የሚለውን SSID እንመርጥለታለን። ከዛ next ወይም ደግሞ apply ወይም add እንለዋለን ማለት ነው። ZTE ም በተመሳሳይ እንደ ሌሎቹ ሁሉ ያው WiFi ያችንን connect እናደርጋለን ሞባይላችን ጋር። ከዛ Google Chrome እንከፍታለን። እሱ ጋር ከከፈትን በኋላ searching bar ኡ ላይ 192.168.1.1 ብለን search እናደርጋለን። ከዛ username እና password አስገባ የሚለው ጋር admin admin ብለን ከዛ login ካልነው በኋላ interface ኡ ይመጣልናል የ ZTE router modem ኣችን ማለት ነው። ከዛ በግራ side በኩል quick setup ከሚለው ከፍ ብሎ ኔትወርክ የምትላለች፣ እሷን click ስናደርጋት WLAN የምትለዋለች፣ wide local area network ማለት ነው። እሷን click ስናደርጋት multi SSID setting የምንለዋን እንፈልግና ከዛ በሱ side በኩል enable ብላ እናገኛታለን። SSID ዋ disable የምትለዋን click እናደርግና ከዛ next ብለን እንጨርሳለን ማለት ነው። ስለዚህ ይህን ካደረግን በኋላ ግን ዋይፋያችን ይጠፋል ከላይ ሞባይላችን ላይ። ስለዚህ እዚህ ጋር ምን ማድረግ ይኖርብናል ማለት ነው? በደንብ add ማድረግ፣ add network የሚል ይመጣል። እንደየሞባይሉ ላይ ሶስት ነጠብጣቦች ይመጣል ወይም add network የሚል ይመጣል። እሱ ጋር በፊት የነበረውን የዋይፋይ ስም ምን ማድረግ አለብን ማለት ነው? መስጠት ይኖርብናል ማለት ነው። ከዛ add ብለን ከሰጠን በኋላ ምን እናደርገዋለን? ዋይፋይን ስም እንሰጣለን። ከዛ none የምትላለች፣ እሷን click አድርገን ከዛ W2 WS የሚለውን እንመርጥለት እና password ኣችን አስገብተን add እንለዋለን። ስለዚህ የማንኛውም ሰው ሲመጣ ሊጠቀም ሲል እናንተ ካላስገባችሁለት መጠቀም አይችልም ያ ሰው። ምክንያቱም WiFi ዩ hide ስለሚሆን ስሙ ዋይፋይ ይኖር አይኖር አያውቀውም ያካል ማለት ነው። ስለዚህ በእነዚህ ሂደቶች መሰረት በደንብ መስራት ይኖርብናል ማለት ነው። ውድ ተከታዮች፣ የሎሌ ሚዲያ ተከታዮች፣ subscribe እና like ማድረጋችሁን አትርሱ። Comment እና share አድርጉ። ዛሬ ስለ እነዚህ ጉዳይ ጠቅለል አድርጌ ለማሳየት ሞክሬያለሁ ማለት ነው። ቀጣይ የተለያዩ ቴክኖሎጂ ውጤቶችን የማቀርብ ይሆናል። እናንተ ግን አስተያየትና comment ኣችሁን እንዲሁም subscribe ማድረጋችሁን አትርሱ። ለነበረን ጊዜ እጅግ አመሰግናለሁ። መልካም ጊዜ ይሁንላችሁ።